ሰላም፣ ዛሬ የማቀርብላችሁ ዴንዘል ዋሽንግተን የሚሰራበትን Equalizer የተባለውን ፊልም ከክፍል 1 እስከ 3 ያለውን በአንድ ላይ ሲሆን ስራችን ከተመቻችሁ like ማድረግ ብሎም አስተያየቶን comment ላይ ማስቀመጥ አይርሱ። እስከ መጨረሻው አብራችሁን ቆዩ። በምስሉ ላይ የምታዩት ሮበርት ይባላል። ሮበርት በጣም ጠንቃቃና እያንዳንዷን የሚሰራትን ስራ አንዳችም ሰከንድ ሳያባክን ነው የሚወጣው። በሮበርት ህይወት ስህተት ቦታ የለውም። የእጅ ሰዓቱን እንደ ሮበርት የሚጠቀምበት ሰው እዚህ ዓለም ላይ የለም ማለት ይቻላል። ጸጥታ ይወዳል። በበፊት ህይወቱ የሚፈራና የተከበረ አደገኛ ወታደር ነበር። በተጨማሪም በስለላ ሀገሩን ለረጅም ዓመት አገልግሏል። ከዚህ ሁሉ ግን ሮበርትን አደገኛ የሚያደርገው መንግስት ሮበርት እንደሞተ ነው የሚያውቀው። ይህም ሰላማዊ ኑሮ መኖር ስለፈለገ ከሁሉም ንክኪ ለመውጣት ሲል እንደሞተ አሳምኗቸዋል። አሁን ሮበርት አንድ ሱፐርማርኬት ውስጥ የሚገኝ store ውስጥ ነው የሚሰራው። በስራውም ሁሉም ሰራተኞች ያደንቁታል፣ ይወዱታል። አንዳቸውም ስላለፈ ህይወቱ የሚያውቁት ነገር የለም። በምሳ ሰዓቱ ራልፊ የተባለ የስራ ባልደረባው ጋር እየተመገበ ይገኛል። ራልፊ የሱፐርማርኬቱ ጥበቃ መሆን ይመኛል። ሮበርትም ምን አይነት ስፖርቶች መስራት እንዳለበትና ምን አይነት ምግቦችን መመገብ ማቆም እንዳለበት መከረው። ሮበርት የእንቅልፍ ችግር አለበት። ብዙ ሌሊቶችን በእንቅልፍ እጦት ይሰቃያል። ይህንንም በአቅራቢያው ወዳለ ካፌ በመሄድ ሻይ እየጠጣና መጽሐፍ እያነበበ አይምሮውን ያሳርፋል። ዛሬ The Old Man in the Sea የሚለውን መጽሐፍ ነው እያነበበ ያለው። በዚህም ካፌ ውስጥ ዘውትር የሚያያት ልጅ አለች። በብዛት ከመተያየትም አጭር ሰላምታ መለዋወጥ ጀምረዋል። አንድ ቀን ሮበርት እንደ ወትሮው ስራውን እየሰራ ባለበት ሰዓት ሁለት የስራ ባልደረቦቹ ወደሱ በመቅረብ ስላለፈ ስራው ምንነት እንደገመቱና ብር እንዳስያዙ ከነገሩት በኋላ የማናቸው ልክ እንደሆነ ጠየቁት። እሱም በጊዜው ዘፋኝና ዳንሰሪ እንደነበር በመግለጽ ወደ ስራው ተመለሰ። እነሱም አልተዋጠላቸውም። የዛን ቀን ምሽት እንደተለመደው ወደዛ ካፌ አመራ። ያቺም ልጅ ቦታዋ ላይ ነበረች። ዛሬ አዲስ መጽሐፍ እንደያዘ ስታስተውል ካለፈው መጽሐፍ ምን አዲስ ነገር እንደተረዳ ጠየቀችው። እሱም እኔ ለእናንተ እንደምተርክላችሁ እየተረከላት ባለበት ሰዓት አንድ ሊሞዚን ካፌው አጠገብ ይቆማል። ወዲያው ስላቪ የተባለ ሰው ደወለላት። አንስታም ካናገረችው በኋላ ተነስታ ወደ ሊሞዚን ውስጥ ገብታ ሄደች። በሚቀጥለው ምሽት በተመሳሳይ ሰዓት ልጅቷን በድጋሚ አገኛት። በዚህ ሰዓት ግን ተከትለው አብራው ተቀመጠች። ስሟም አሊና ይባላል። ፊቷ መበለዙን ሲመለከት ምን ሆና እንደሆነ ጠየቃት። እሷም ባልሰማ ወሬ ቀየረች። ወሬያቸው ቀጠለ። ምኞቷ ዘፋኝ እንደሆነ ነግራው የሰራችውን የሙከራ አልበም ሰጥታው ዘፈኑን ሰምቶ አስተያየቱ እንዲሰጣት ጠየቀችው። እሱም የፈለገችውን ህልሟን ማሳካት እንደምትችል በመንገር አበረታታት። እጁ ላይ የጋብቻ ቀለበት በማየቷ ስለ ጋብቻው ጠየቀችው። እሱም ሚስቱ በህይወት እንደሌለች ገለጸላት። ወደ ቤቷም እየሸኛት መንገድ ላይ ስላቪ አገኛቸው። ከመኪናውም ወጥቶ ደንበኛዋን በሚገባ አላረካሹም በሚል ምክንያት አሊናን በጥፊ መታት። ይህም ሲፈጠር ሮበርት ምንም እንቅስቃሴ አላሳየም። ስላቪም አሊናን እየተሳደበ ወደ ሮበርት በመቅረብ business card ኡን ሰጥቶት ከአካባቢው ተሰወረ። ከዚህም ክስተት በኋላ ለብዙ ቀናት አሊና ወደዛ ካፌ አልተመለሰችም። ይህም ጥያቄ ስለፈጠረበት የቤቱ ማናጀር የሚያውቀው ነገር ካለ ጠየቀው። ማናጀሩም አሊና አደገኛ ድብደባ ደርሶባት ሆስፒታል መተኛቷን አረዳው። በጣም ስላሳሰበው ወደ ተኛችበት ሆስፒታል ተጓዘ። ጓደኛዋ ማንዲ አብራት ነበረች። ማንዲ እንዳየችው በፍርሃት መርበትበት ጀመረች። ማን እንደሆነም ጠየቀችው። እሱም ካረጋጋት በኋላ የአሊና ጓደኛ መሆኑን አስረዳት። ማንዲ እንደ አሊና መሸታ ቤት ውስጥ ቢዝነስ እንደምትሰራ አመነችለት። አሊና ከአንድ መጥፎ ሰው ጋር አላድርም በማለቷ ስላቪ እንደዚህ አድርጎ እንደመታት ነገረችው። ሮበርት ይህንን እንደሰማ ቤቱ በመመለስ ስላቪ የሰጠውን የ business card በደንብ አጠናው። ይህችን ልጅ ካላዳናት እጣ ፈንታዋ ሞት እንደሆነ አሰበ። እጁንም ለማስገባት ወሰነ። ሆኖም ለሞተችው ሚስቱ ጸብና ጦርነት ውስጥ ላለመግባት የገባላትን ቃል አስታወሰ። ከራሱም ጋር ለረጅም ሰዓት ተጣላ። በመጨረሻ ግን የአሊናን ሕይወት ለመታደግ ቆርጦ ተነሳ። የዛን ቀን ምሽት ሮበርት ስላቪን ተከተለው። በመጨረሻ መሰብሰቢያቸውን አገኘው። ስላቪ ከግብረ አበሮቹ ጋር ተሰባስቧል። ወደ ውስጥም በመግባት 9800 ዶላር የያዘ ፖስታ ፊት ለፊቱ ካስቀመጠለት በኋላ አሊና እንዲተዋት ጠየቀው። ስላቪ መጀመሪያ ሳቀበት። ከዛም እንደተስማማ በማስመሰል ከጨበጠው በኋላ የከፈለው ብር አሊናን ለአንድ ወር ብቻ ነፃነቷ እንደሚገዛላት ነገረው። ሮበርት በዚህ አልተስማማም። ከዛም ወደ መጣበት እንዲመለስ አስጠነቀቀው። ሮበርት እርጋታው ሳይቀየር ጠረጴዛ ላይ ያሉትን ብርጭቆዎች ፊታቸውን ወደ እያንዳንዳቸው ካዞረ በኋላ ወደ በሩ በመሄድ በሩን ከውስጥ ቆለፈው። ሰከንድ ባልሞላም ጊዜ ውስጥ ሁሉም በሚገባ ካጠናቸው በኋላ የሰዓቱን መቁጠሪያ አስጀመረው። ቀጥታም ወደ ስላቪ መራመድ ጀመረ። አንዱ ከኋላው ሽጉጥ ይዞ ተጠጋው። ነገር ግን እጁን በአስደናቂ ፍጥነት ጠምዝዞ ስላቪን ተኩሶ አገኘው። ቀጥሎም በየተራ እጁን በመጠቀም አንድ በአንድ አስወገዳቸው። የመጨረሻውን ሰው በጠርሙስ ሊወጋው ሞከረ። ሆኖም መልስ ምቱ ጥሩ አልነበረም። ይህን ሁሉ ሰው የጨረሰው በ25 ሰከንድ ነበር። ቀስ ብሎ ስላቪ ወድቆ ለሞት የሚያጣጥርበት ቦታ ላይ ቁጭ ካለ በኋላ በደረሰባት ጉዳት አሊና ከዚህ በላይ እየተሰቃየች እንደሆነ አስታወሰው። ወደ ቤቱ ከተመለሰ በኋላ ሮበርት ራሱን እያጸዳዳ የሞተች ሚስቱን ቃሉን ስላፈረሰ ይቅርታ እየጠየቃት ይገኛል። በሌላ ትዕይንት ፑሽኪን የተባለ የሩሲያ አሸባሪ ዋና አለቃ የስላቪን አሟሟት እንዲያጠና ቴዲ የሚባለውን አደገኛ ሰው ላከ። ቴዲ በከተማው እንደደረሰ መረጃ መሰብሰቡን ጀምሯል። በገንዘብ የያዛቸውንም በርካታ ፖሊሶች ገዳዩን እንዲያገኙ አሰማርቷቸዋል። ግድያው በተፈጠረው አካባቢ ውስጥ ያሉትን ሁሉም የመንገድ ካሜራዎች የቀረጹትን ቪዲዮ እንዲያመጡለትም አዘዛቸው። ከፖሊሶቹ አንዱ ቴዲን ወደ አንዱ ተጠርጣሪ ወሰደው። ስሙ ሉኒ ይባላል። ስለሞቱት ምንም አልመሰለውም። ለሩሲያኖች ያለውን ጥላቻ ገለጸለት። ቴዲም ዝም ብሎ ከሰማው በኋላ ገዳዩ መቼም ሉኒ ሊሆን እንደማይችል ለፖሊሱ ገለጸለት። ምክንያቱም አሟሟታቸው በጣም በጥንቃቄና የሚሰራውን የሚያውቅ ሰው እንዳደረገው ያስታውቃል። ሉኒ ግን ጥንቃቄና ማስተዋል እንደሚጎድለው ሲነግረው ሉኒ ለጸብ ተዘጋጀ። ነገር ግን ሳያስበው ቴዲ እያፈራረቀ በተደጋጋሚ እስኪሞት ደበደበው። ፖሊሱም በቢሮ ውስጥ የነበሩትን ሁለት ጠባቂዎች አስወገደ። የዛን ቀን ምሽት አለቃው ፑሽኪን ደወለለት። ቴዲም ግድያው የተፈጸመው ከቢዝነሱ ውጪ ባለ ሰው እንደሆነ እንደደረሱበት አስረዳው። አለቃው ፑሽኪንም በአጭር ጊዜ ውስጥ እንዲያገኘውና ለሌላው ምሳሌ እንዲሆን አድርጎ አደባባይ ላይ እንዲገለው ትዕዛዝ ሰጠው። ቴዲም ስልኩን ከዘጋ በኋላ ካሜራው ካነሳቸው ፎቶዎች መካከል አንዱ ላይ ሮበርት ወደ ቦታው ከመግባቱ በፊት የተነሳውን ፎቶ አገኘው። በሌላ ትዕይንት ሮበርት የስራ ገበታው ላይ ይገኛል። የስራ ባልደረባው ራልፊ ሰሞኑን ወደ ስራ አለመምጣቱን ተረዳ። ሱፐርቫይዘሩንም ሲጠይቀው ምክንያት ሳይሰጥ ስራውን እንዳቆመ ገለጸለት። ጉዳዩ ስላሳሰበው ከስራ እንደወጣ የራልፊ እናት ጋር ሄደ። እዛም ራልፊን አገኘው። እናቱ የራሷ ሬስቶራንት አላት። ሬስቶራንቱ ላይ የእሳት አደጋ በመድረሱ ቤቱን ወደ ነበረበት ለመመለስ እያገዛት መሆኑን አስረዳው። ሮበርት ተባበረው። ቤቱንም እያስተካከሉ ስለ እሳቱ መነሻ ጠየቀው። ራልፊም ትክክለኛ መነሻውን ባያቅም ሆን ተብሎ በሰው እጅ እንደተፈጠረ እንደሚገምት ነገረው። የዛን ቀን ምሽት ሁለት ጉቦኛ ፖሊሶች የራልፊ እናት ሬስቶራንት ውስጥ ተገኙ። ብዙም ሳይቆዩ ቶሎ ጨርሳ እንድትዘጋ ያስጨንቋት ጀመር። የተለየ ጥበቃም እንዲያደርጉላት በሚል ሰበብ ቀን የሰራችውን ገንዘብ በሙሉ ወሰዱባት። ከሬስቶራንቱም እንደወጡ ሮበርት ከውጭ ጠበቃቸው። ወንጀል ማመልከት እንደሚፈልግ ነገራቸው። እነሱ ግን ችላ ብለውት ወደ መኪናቸው ገብተው ሊሄዱ ሲሉ አንዱን ፖሊስ በስሙ ሲጠራው ደንግጠው ተመልሰው ወጡ። ያደረጉትንም በሙሉ በስልኩ እንደቀረጻቸው አሳያቸው። እነሱም ግድግዳ አስደግፈው ፈተሹት። በዚህም ሰዓት ሳቀባቸው። ባላሰቡት ቅጽበት ምን እንደመታቸው ሳያውቁ ሁለቱም ተዘረሩ። የወሰዱትን ብር ካልመለሱ የጠዋት ዜና ላይ መነጋገሪያ እንደሚያደርጋቸው ሲያስጠነቅቃቸው ከመስማማት ውጭ አማራጭ አልነበራቸውም። በሚቀጥለው ቀን ቴዲ የአሊናን ጓደኛ ማንዲን አገኛት። ከዚህም በፊት ጠይቋት አሊናን እንደማታውቃት ነግራው ነበር። ሆኖም ውሸት እንደሆነና የቅርብ ጓደኛ መሆኗን በማወቁ ቤቱ ወስዶ በመስቀለኛ ጥያቄ እያጣደፋት ነው። በመጨረሻም አንድ ጥቁር ሰው በሆስፒታሉ መጥቶ ስለ አሊና ብዙ ጥያቄዎች እንደጠየቃት አመነችለት። እሱም በመልሱ ተደስቶ ካመሰገናት በኋላ ሳታስበው ከኋላዋ አነቃት። በተመሳሳይ ሰዓት ሮበርት ቤዝቦል እየተጫወተ ይገኛል። ጓደኛው ራልፊ የሚጫወትበት መጥቶ አገኘው። እንደተመኘው ጥበቃ በመሆኑ እንኳን ደስ አለህ አለው። በሚቀጥለው ቀን ዘራፊዎች ሮበርት የሚሰራበት ሱፐርማርኬት ተቆጣጠሩት። Cashier ዋን እያስጨነቋት ባለበት ጊዜ ሮበርት የተሰበሰበውን ብር በሙሉ አውጥቶ ሰጣቸው። ነገር ግን በዚህ አላበቁም። የ cashier ዋን የጣት ቀለበትም ጠየቁ። እሷም የእናቷ ስጦታ በመሆኑ መስጠት አልፈለገችም። አንዱም ሽጉጡን ወደ እሷ ሲደግን ሮበርት እያንዳንዱን እንቅስቃሴውን ሰውነቱን መቁጠር ጀመረ። በዚህም ሰዓት ህፃናቶች ወደ ሱፐርማርኬቱ ሲገቡ ሲያይ ሀሳቡን ቀይሮ የ cashier ዋን ቀለበት አውልቆ ሰጣቸው። ተከትሏቸውም በመውጣት ታርጋቸውን አነበበ። የስራ ሰዓቱም እንዳለቀ ወደ store ክፍል በመግባት ትልቅ መዶሻ ሲወስድ እንመለከታለን። በሚቀጥለው ቀን ጠዋት cashier ዋ ወደ ስራዋ ስትመለስ ቀለበቷን የምትሰራበት ቦታ ላይ ፊት ለፊት ተቀምጦ አገኘች። ሮበርትም የወሰደውን መዶሻ ወልውሎ ቦታው ሲመልስ እንመለከታለን። ምሽት ላይ ቴዲ ወደ ሮበርት መኖሪያ ቤት በመሄድ መርማሪ ፖሊስ እንደሆነ ራሱን ካስተዋወቀ በኋላ የአሊናን ጓደኛ ማንዲን አስክሬን ፎቶ በማሳየት የተወሰኑ ጥያቄዎችን ከጠየቀው በኋላ በአደጋ ምክንያት እንደሞተች ነግሮት ተመልሶ ሄደ። ሮበርት ግን አልተሸወደም፣ ነገሩ ገብቶታል። በሚቀጥለው ቀን የጉዞ ትኬት ቆርጦ የተለያዩ እቃዎችን በመግዛት አሳለፈ። በተመሳሳይ ሰዓት ቴዲ ቡድኑን በመሰብሰብ ሮበርትን የሚያስወግዱበትን መንገድ ተመካከረ።
በዛውም ዕለት እንዲገሉት ትዕዛዝ አስተላለፈ። አንደኛውም ራሱን የቀን ሰራተኛ በማስመሰል ሮበርት ወደሚዝናናበት ካፌ አመራ። ሮበርት ገና እንዳየው ለምን እንደመጣ አውቋል። ቀጥሎም እጁ በጣም ስስና ለስላሳ መሆኑን ነገረው። እንደዚህ አይነት መዳፍ ያለው የቀን ሰራተኛ እንደሌለ እየገለጸለት ባለበት ሰዓት ትልቅ መኪና ከውጭ በኩል ካፌውን ከልሎት ቆመ። ይህንንም በመጠቀም ሽጉጡን በማውጣት ወደ ሮበርት አመራ። ወደ መኪናውም እንዲገባ አዘዘው። ሮበርት ከሙሉ እርጋታው ጋር ነው ሰዓት መቁጠሪያውን አስጀመረው። በቅጽበት የሰውነቱን ሁኔታ ከቃኘ በኋላ በብርሃን ፍጥነት በመጽሐፉ ሽጉጡን አስጥሎ ከጠረጴዛው ጋር አጋጨው። ከዛም የካፌውን መብራት ካጠፋ በኋላ በጨለማው ተደብቆ ወጣ። ቴዲ ውጪ ላይ እየጠበቀው ነበር። ሮበርትም ቴዲንና ግብረአበሮቹን በስልኩ ፎቶ አንስቷቸው ከአካባቢው ራቀ። ቴዲ ወዲያውኑ እንዲከተሉትና በሕይወት እንዲይዙ ታዘዛቸው። ሮበርትም ሆን ብሎ አንዱ ግድግዳ ላይ ደም ከቀባ በኋላ ወደ ሌላ አቅጣጫ ተጓዘ። ይህም ተከፋፍለው እንዲፈልጉት አስገደዳቸው። ከመሃላቸውም አንዱ ፖሊስ ነበር። ባላሰበውም ፍጥነት ሮበርት እጅ ውስጥ ገባ። ስልኩንም አውጥቶ ከወሰደበት በኋላ ከአካባቢው አመለጠ። ቤቱ እንደደረሰ የቆሰለውን እጁን ማር በማፍላት ካከመው በኋላ ቤቱን ክፍት ጥሎት ወጣ። ይህንንም ሆን ብሎ ነበር ያደረገው። ቴዲና ግብረአበሮቹ እንደሚመጡ አውቋል። ቧንቧዎቹን ክፍት አድርጎ ትቷቸዋል። ቆሻሻ ውስጥ የሜክሲኮ በረራ ትኬት አገኙ። ቴዲ አላመነውም። አውቆ ያደረገው እንደሆነና በዚህ ሰዓት በካሜራ እየተከታተላቸው እንደሆነ ገምቷል። ግምቱም ልክ ነበር። ሮበርት እያንዳንዷን እንቅስቃሴያቸውን በካሜራ እያየ ነበር። በሚቀጥለው ቀን ሮበርት የድሮ ጓደኞቹን ብራያን እና ሱዛን ቤት ሄደ። ሁለቱም በፊት የሚሰራበት የስለላ ቢሮ ውስጥ ይሰሩ ነበር። የቴዲንም ፎቶ ከሰጣቸው በኋላ ማንነቱን እንዲያጣሩለት ጠየቃቸው። እሷም ሚስጥራዊ የመንግስት መረጃዎችን ካጠናች በኋላ የቴዲ ትክክለኛ ስሙ ኒኮላ እንደሆነና የሚሰራው ፑሽኪን ለተባለ አደገኛ ዓለም አቀፍ አሸባሪ እንደሆነ ነገረችው። በተጨማሪም ራማር እና ፒተር የተባሉ ፖሊሶች ለፑሽኪን እንደሚሰሩ እንደነበርና በቅርቡ ሞተው እንደተገኙ ገለጸችለት። በመጨረሻም ሱዛን እነዚህ ሰዎች በጣም አደገኛ መሆናቸውንና ምንም የሚያስቆማቸው ኃይል እንደሌለ በመንገር እንዲጠነቀቅ መከረችው። በነጋታውም ሮበርት አንደኛውን ለፑሽኪን የሚሰራውን ፖሊስ መኖሪያ ፈልጎ አገኘ። መኪናውንም በማስጮህ ከቤቱ እንዲወጣ ካደረገው በኋላ ገራጅ ውስጥ እንደገባ አፈነው። የገዛ መኪና ውስጥ ከቶ ከቆለፈበት በኋላ ጭስ ለቀቀበት። ስለ አለቃው ፑሽኪን የሚያውቀውን ሁሉ እንዲናዘዝ ጠየቀው። ፍራንክ ምንም እንደማያውቅ በተደጋጋሚ ቢመልስለትም ሮበርት አይሰማም። በጊዜ ሂደት ትንፋሽ ሲያጥረውና ነፍስ ስትይዘው ፑሽኪን የሰበሰበውን ብር የሚያከማችበትን ቦታ አድራሻ አብሮት በመሄድ ጠቆመው። ቤቱን እንደ ካዝና ነው የሚጠቀምበት። ተቆጣጣሪውን ከማረከው በኋላ ሁሉንም ሰራተኞች አንድ ክፍል ውስጥ አስገብቶ ቆለፈባቸው። በመቀጠልም ፍራንክን ለፖሊስ ጣቢያ ደውሎ እንዲያሳውቅ አስገደደው። ፖሊሶችም መጥተው ሁሉንም በቁጥጥር ስር አዋሉ። ሮበርት በዚህ አላበቃም። ወደ ፍራንክ ድብቅ ካዝና በመሄድ የፑሽኪንን ሙሉ ስራዎቹን እና መረጃዎቹን የያዘ ፍላሽ ወሰደ። በሚቀጥለው ትዕይንት ቴዲ ከአንድ ቅጥር ነፍሰ ገዳይ ጋር ሮበርትን የሚያስወግድበትን መንገድ እያሴረ ይገኛል። ቅጥር ነፍሰ ገዳዩ ወደ መጸዳጃ ሄደ። ብዙም ሳይቆይ ሮበርት በቦታው ተቀመጠ። በደም የተጨማለቀ የገዳዩን መነጽር ጠረጴዛ ላይ ካስቀመጠለት በኋላ ሁለት አማራጭ ሰጠው። ፑሽኪን ጋር ደውሎ እሱን ማሳደዳቸውን እንዲያቆሙ ወይ ሞት። ቴዲ ምንም እንዳልሆነና በአጭር ጊዜ እንደሚያጠፉት መለሰለት። ሮበርትም ሳቅ ብሎ አንድ ታሪክ ተረከለት። ታሪኩም ስለ አንድ የ12 ዓመት ልጅ ሲሆን እድሜ ልኩን ሲገፋ የኖረ ነው። ቤተሰቦቹ ጥለውታል። ታዲያ ይሄ ልጅ አንድ መልካም ሰው ያገኘውና እንደ ራሱ አድርጎ ያሳድገዋል። ነገር ግን ከሳምንት በኋላ ያ መልካም ሰው እስከነሚስቱ በቤት ውስጥ ተገሎ ተገኘ። ከመሬት ላይ ያነሳው ልጅ ነበር የገደላቸው። የገደለበትም ምክንያት እንደ ቀድሞ ቤተሰቡ ይጥሉኛል ብሎ አስቦ ነበር። ይህ የ12 ዓመት ልጅ ቴዲ እንደሆነ ነገረው። ቴዲ ድብቅ ታሪኩን በማወቁ ጨሷል። እንዳልተናደደ ለማስመሰል ቢሞክር ፊቱ ላይ ይነበባል። ሮበርትም ስልኩን ጽፎ ካስቀመጠለት በኋላ ሀሳቡን ከቀየረ ደውሎ እንዲያሳውቀው በመንገር ጥሎት ሄደ። ወደ ቤቱ እንደተመለሰ ምንም ጊዜ ሳያጠፋ ፍላሹ ላይ ያሉትን የፑሽኪን መረጃዎች በሙሉ ለኤፍቢአይ አስተላለፈ። መርከቦቹንና ሀብቶቹን ምንም ሳይቀር አፈነዳቸው። ቴዲ የሚይዝ የሚጨብጠውን አጥቷል። በፍጥነት ሮበርት ይሰራበት የነበረበትን ሱፐርማርኬት በመቆጣጠር የስራ ባልደረቦቹን በሙሉ ካገተ በኋላ ካልመጣ እንደሚገላቸው ዛተ። ለዚህም 30 ደቂቃ ሰጠው። ስልኩንም እንደተዘጋ የሮበርትን ስልክ ጠልፎት አድራሻውን ከያዘ በኋላ ሰዎች ላከበት። ሆኖም ስልኩን ባቡር ውስጥ ጥሎት ነበር የወጣው። በሱፐርማርኬት ውስጥ ድንገት ዘፈን ተከፈተ። ይህን ሲሰሙም አጋዦቹ ራልፊን ወደ security ክፍሉ እንዲወስዳቸው አደረጉ። ሆኖም የሮበርት ወጥመድ ነበር። አንድ ጥይት ሳይተኩስ ሁለቱንም ዘረራቸው። ራልፊንም የታገቱትን በኋላ በር በጥንቃቄ እንዲያወጣቸው ካዘዘው በኋላ አድብቶ ወደ እነ ቴዲ አመራ። የሱፐርማርኬቱን መብራት ወዲያው ጠፋ፣ በሮቹም ተቆለፉ። አሁን ማንም ማምለጥ አይችልም።
በመቀጠል ሱፐርማርኬት ውስጥ የሚገኙትን እቃዎች በመጠቀም የተለያዩ ወጥመዶችን አጠመደ። የቴዲ ቡድን እየተመናመነ መጥቷል። ቴዲም ድንገት ደርሶበት ተኩሶ እጁን አገኘው። ሮበርት እንደምንም በማምለጥ የቆሰለውን እጁን በሳት ተኮሰው። በዚህ ሰዓት ራልፊ ሊያግዘው ወደ እሱ መጣ። ነገር ግን ታይቶ ስለነበር እግሩን ተኩሰው መቱት። ሮበርት አካባቢውን በሚገባ ካስተዋለ በኋላ ራልፊ ወደ ቆጣሪው እንዲሄድና 40 ሰከንድ ቆጥሮ መብራቱን እንዲያበራው አዘዘው። ከዛም የመጨረሻውን አጋች ወደ አንድ ክፍል ተከትሎት እንዲገባ አደረገው። 40 ሰከንድ በመሙላቱ መብራቱ በራ። አጋቹን ፊት ለፊቱ የታመቁ የኦክሲጅን ብልቃጦች ተመለከተ። ማምለጥ በማይችልበት ፍጥነትም ክፍሉ በእሳት ጋየ። ቴዲ አሁን ብቻውን ቀርቷል። ወደ ቆጣሪው እሳት ለብሶ እሳት ጎርሶ እየሄደ ነው። ነገር ግን ሮበርት ከተደበቀበት ወጥቶ ታየው። በእጁ በያዘው የሚስማር ሽጉጥ ዋና ዋና የመንቀሳቀሻ ክፍሎቹን በመውጋት እንዳይንቀሳቀስ አደረገው። ቴዲ ማንነቱን እንዲነግረው ጠየቀው። ሮበርት ግን አልመለሰለትም። የመጨረሻው ሚስማር ለጭንቅላቱ በመተኮስ ገደለው። ከ3 ቀን በኋላ ሮበርት ወደ ሩሲያ በረረ። በፑሽኪን ቤትም ሲደርስ ፑሽኪን ሻወር እየወሰደ ነበር። መብራቱን ብልጭ ድርግም እያደረገ ታየው። ማንነቱንም ሲጠይቅ የእባቡን አንገት ለመቁረጥ እንደመጣ ገለጸለት። ፑሽኪን የፈለገውን ብር ሊሰጠው እንደሚችል እየነገረው እያለ ሮበርት ጥሎት እንደሄደ አስተዋለ። ፈጠን ብሎ መሳሪያውን ሊያወጣ ሲል መታጠቢያው sink ሞልቶ እየፈሰሰ መሆኑን በመረዳቱ ሊዘጋው ቀረበ። ነገር ግን መሬት ላይ የተጣሉ የኤሌክትሪክ ገመዶች ነበሩ። ሮበርት ከቤቱ እየወጣ ፑሽኪን በስቃይ ሲጮህና ሲሞት እየሰማው ነበር። ይህ ሁሉ ካለቀ ከተወሰኑ ቀናት በኋላ አሊና ሮበርትን መንገድ ላይ አገኘችው። ጥሩ ስራ እንዳገኘችና ከየት እንደመጣ የማታውቀው 9800 ዶላር አልጋዋ ስር እንዳገኘች ከነገረችው በኋላ ለህይወቷ ለውጥ ምክንያት እሱ በመሆኑ አመሰገነችው። ነፃ ያወጣት እሱ መሆኑንም አውቃለች። ከዚህ ክስተት በኋላ ሮበርት ለራሱ Equalizer የሚል ስያሜ በመስጠት እንደ አሊና አይነት ችግር ላይ ያሉ ሰዎችን በሙያው መርዳት ጀመረ። ፊልሙ የሚጀምረው ወደ ኢስታንቡል የሚሄድ ባቡር ውስጥ ነው። ባቡር ውስጥ የሙስሊም ልብስ ለብሶ እና ጺሙን እንደ ሙስሊም አሳድጎ መጽሐፍ የሚያነብ ሰው እንመለከታለን። መጽሐፉ ላይ ቢመስልም ትኩረቱ ግን አጠገቡ ያሉ ቤተሰቦች ላይ ነው። ይህ ሰው ከቀድሞ የኢኩላይዘር ፊልም የምታስታውሱት ሮበርት ነው። አባትየው ወደ ባሩ ሲሄድ ሮበርትም ተከትሎት በመሄድ ወሬ ጀመረ። ሰውየው ለምን ወደ ቱርክ መሄድ እንደመረጠ ጠየቀው። ሮበርትም አሜሪካዊ ሚስት ያገባ አንድ የቱርክ ወጣትን እየፈለገ እንደሆነ አስረዳው። ይህም ቱርካዊ ልጁንና ሚስቱን በመጨቆንና በመደብደብ በግድ ወደ ቱርክ ሊወስዳቸው ስለሆነ ሊያስቆመው እንደመጣ ነገረው። ሰውየው ስለሱ እያወራ እንደሆነ በማወቁ ከተቀመጠበት ተነስቶ ራቅ ብሎ ተቀመጠ። ለግብረ አበሮቹ ምልክት ሰጣቸው። ሮበርትም እንደተለመደው ሰዓቱን ካስጀመረ በኋላ ሁሉንም በቅጽበት አንዴ ቃኛቸው። ከዛም በኋላ ሶስቱንም በሚገርም ፍጥነት በአደገኛ ምቶች ድራሻቸውን አጠፋ። ሁሉም ከተዘረሩ በኋላ በእርጋታ ወደ ሰውየው ቀረበ። አጠገቡም ከተቀመጠ በኋላ ሁለት ምርጫ ሰጠው። ቀለል ያለ የለመደው አይነት ስቃይ ወይስ አይቶት የማያውቀው አሰቃቂ ህመም። ፊልሙም ወደ አንድ ታክሲ ሹፌር ይወስደናል። ሹፌሩ ሮበርት ነበር። ደንበኛውን ከአንድ ህንፃ ስር ሲጠብቀው እንመለከታለን። ይህ አዛውንት ሳም ይባላል። እህቱ ከጠፋችበት ቆይቷል። ለረጅም ጊዜ ቢፈልጋትም ሊያገኛት አልቻለም። ትኑር ትሙት አያውቅም። ሮበርት ስራው ላይ ብዙ ደንበኞቹን ህይወት ታሪክና ሚስጥሮች ለመስማት ይገደዳል። በፊልሙ መጀመሪያ ያየናቸው እናትና ልጅም ያወቃቸውና ነፃ ያወጣቸው በዚህ ሹፍርና ስራው ነው። በሌላ ትዕይንት ካልበር የተባለ ሰው እንደ ማንኛውም ቀን ከስራው ወደ ቤቱ ተመልሷል። ሆኖም ወደ ሚስቱ ሲዞር ያልጠበቀው ነገር ገጠመው። ሚስቱ ደም በደም ሆናለች። ማንነታቸውን የማያውቃቸው ወጣቶች ከተደበቁበት ወጥተው ታዩት። ካልበር ምን እየተፈጠረ እንደሆነ መረዳት እንኳን ባልቻለበት ፍጥነት ሚስቱን ፊት ለፊቱ ገደሏት። በሚቀጥለው ወንበር ካስቀመጡት በኋላ ሽጉጡን በእጁ በማስያዝ አፈሙዙን ወደ ራሱ እንዲያዞር አስገደዱት። ራሱን እንዳጠፋ አስመስለው ገደሉት። ወደ ሮበርት ስንመለስ እንደተለመደው ደንበኛውን ወደሚፈልገው ቦታ እየወሰደው ይገኛል። እሱንም ካደረሰ በኋላ ሌላ ጥሪ ስለተደረገለት ወደዛ አመራ። አንድ ወጣት በህመም ላይ ያለችን ልጅ ካስገባት በኋላ የሚያደርሳትን ቦታ ነግሮት መንገድ ጀመረ። ልጅቷ በከፍተኛ ህመም እየተሰቃየች ነው። ሮበርት ምንም አላላትም። በሚቀጥለው ትዕይንት ወደ ወጣቶቹ መኖሪያ ቤት በመሄድ ልጅቷን ወደ ሆስፒታል እንደወሰዳትና እላዩዋ ላይ ብዙ ድብደባ ምልክት እንደተገኘ ገለጸላቸው። ቀጥለውም ወዲያው እጃቸውን ለፖሊስ እንዲሰጡ አሳሰባቸው። ነገር ግን ሰውየው ሊጎዳው ሞከረ። እሱም ሰዓቱን አስጀመረው። በአስገራሚም ፍጥነት በትንሽዬ ካርድ ቆራረጠው። ጓደኞቹም አልቀረላቸውም። እጃቸውን ሰባብሮ መሬቱ ላይ ረፈረፋቸው። ይህም የሆነው በ29 ሰከንድ ነበር። ልጅቷን ወደ መኪናው ያስገባት ሰው ጋር ደርሷል። ሰውየው የሮበርት አደገኝነት ካየ በኋላ ሙሉ ለሙሉ ተሰብሯል። ወደ ቤቱ ሲመለስ የድሮ ጓደኛውን ሱዛንን በቤቱ በማግኘቱ ተደነቀ። እራትም እየበሉ ተጫወቱ። በጨዋታቸው መሃል ብሩስልስ ውስጥ የሚኖሩ ባልና ሚስት ላይ የተፈጠረውን ከባድ ወንጀል እየመረመረች መሆኑን እናም ዴቭ ከሚባል ባልደረቧ ጋር እየሰራች መሆኑን ገለጸችለት። እየሸኛትም ብቻውን መኖሩን እንዲያቆምና ከሰዎች ጋር መገናኘት መጀመር እንዳለበት መከረችው። በሚቀጥለው ቀን ፋጡማ የተባለችው ጎረቤቱ ተክሎቿ ከጥቅም ውጭ ወጥተውና ግድግዳዋ በቀለምና በጽሁፍ ተበላሽቶ ስትቆዝም ተመለከታት። ሮበርትም አብሯት በማስተካከል እያገዛት ባለበት ሰዓት ማይልስ የተባለ የሰፈሩ ነዋሪ ቀለሙን ማስለቀቅ የቤቱ ባለቤት ስራ እንጂ የእሱ ስራ እንዳልሆነ ነገረው። በዚህም ትንሽ ከተከራከሩ በኋላ ማይልስ $300 ከከፈለው የተበላሸውን ግድግዳ በአዲስና በልዩ ዲዛይን እንደሚያሸበርቀው ነገረው። በሌላ ትዕይንት ሱዛን ከባልደረባዋ ዴቭ ጋር ብሩስልስ ውስጥ ስለተከሰተው ወንጀል እየተመካከረች ይገኛል። ወንጀሉ አሳሳቢ የሚያደርገው ደግሞ የተገደሉት ግለሰቦች የስለላ ቡድን ውስጥ አብረዋቸው የሚሰሩ አባሎች መሆናቸው ነው። ወደ ሮበርት ስንመለስ ከሳም ጋር ጊዜ እያሳለፈ ነው። ሳም 9 ዓመቱ እያለ እንዴት ከእህቱ ጋር እንደተለያየ፣ ከዛን ቀን ጀምሮ ህይወቱን በሙሉ ቢፈልጋትም ሊያገኛት እንዳልቻለ እያስረዳው ነበር። በተመሳሳይ ሰዓት ሱዛን እና ዴቭ ወንጀሉ ወደ ተፈጠረበት ቦታ ሄደው ፍንጭ እየፈለጉ ይገኛል። ከክስተቱ የነፍስ ማጥፋት ወንጀል እንደሆነ የሚያሳይ ምንም መረጃ አላገኙም። ፖሊሶቹ የሚያውቁት ባል ሚስቱን ገድሎ ከዛ ራሱን እንዳጠፋ ነው። ሱዛን በቤት ውስጥ ባለው የደም ፍንጥርጣሪ ብዛት ተረብሻለች። ቤቱን በደንብ ካስተዋሉ በኋላ ተለያዩ። ከዛም ሱዛን ወደ ያዘችው የሆቴል ክፍል ልትገባ ስትል ማንነታቸው ባልታወቁ ሰዎች ተያዘች። ደበደቧት። እሷም አልተበገረችም። አንዱን አገኘችው፣ ነገር ግን ሁለት በመሆናቸው አሸነፏት። በተመሳሳይ ሰዓት ሮበርት ከማይልስ ጋር ጊዜ እያሳለፈ ነው። የሱዛን ባለቤት ብራያን ደወለለት። በሰማውም ዜና ፊቱ ላይ የነበረው ፈገግታ ወዲያው ተቀየረ። ስልኩንም በመዝጋት በደም ፍላት መንገድ ጀመረ። ዋሽንግተን ትኬት ቆርጦ ከበረረ በኋላ የሱዛን ቀብር ላይ ተገኘ። ሐዘኑንም ለብራያን ከገለጸለት በኋላ የሱዛንን ነፍሰ ገዳዮች የገቡበት ገብቶ እንደሚያገኛቸው ቃል ገባለት። በዚህም መሃል ብራያን ሱዛን ምንም አይነት ጌጣጌጥ አርጋ እንደማታቅ፣ ነገር ግን ክፍሏ ውስጥ ጌጦች እንደተገኙ ገለጸለት። በዚህም ተራ ወንጀል አለመሆኑን ተረዳ። ስለዚህም ማንንም ማመን እንደማይችል በማሰብ ራሱ ወንጀሉን ሊመረምር ወሰነ። መጀመሪያ ስልኳን በመጥለፍ ከማን ጋር ስታወራ እንደነበርና የተላላከችውን መልእክቶች በሙሉ ቃኘ። በመቀጠልም የያዘችውን ሆቴል system በመጥለፍ ካሜራውን ከመሞቷ በፊት የቀረጸውን ቪዲዮዎች በሚገባ ተመለከተ። በሊፍት ውስጥ ስትገባ አብረዋት የነበሩትንም እየደጋገመ ተመለከታቸው። ፊልሙ ወደ ሱዛን ገዳዮች ይወስደናል። ቤታቸው ውስጥ በመጠጥ ሰክረው እየተዝናኑ ባለበት ሰዓት ስልክ ተደወለላቸው። እየተወዛገቡ ስልኩን ሲያነሱ ትልቅ ፍንዳታ ተፈጠረ። ሕይወታቸውም አለፈ። መንገድ ላይ የሚያፈነዱትን ግለሰቦች እንመለከታለን። እነዚህ ወንጀለኞች ባልና ሚስቱን የገደሉት ግለሰቦች ነበሩ። ወደ ሮበርት ስንመለስ የስራ ባልደረባዋን ዴቭን ፈልጎ አገኘው። ስለ ሱዛን ሞትም እያወሩ ሞቷ ድንገተኛ ሳይሆን ታቅዶ የተፈጸመ እንደሆነ እንደደረሰበት ገለጸለት። በመቀጠል ሱዛን መጨረሻ ላይ ስትከታተለው የነበረውን የባለትዳሮቹን ወንጀል ተመለከተ። ራሱንም በባልየው ቦታ በማስቀመጥ ሚስቱን ገሎ እንዴት ራሱን ሊያጠፋ እንደቻለ ባይምሮ እየሳለ ካሰበ በኋላ ዴቭ ጋር ደወለ። የሱዛንና የባለትዳሮቹ ሞት የሁለቱም ግራኝ በሆነ ሰው እንደተፈጸመ ያሳያል። ይህም ማለት ሱዛንን የገደሉት ሰዎች ባለትዳሮቹን የገደሉት መሆናቸውን ፈታለት። ስልኩንም ከዘጋ በኋላ የሮበርት ቤት በብዙ መረጃና ፎቶዎች ብሎም መጥለፊያ ቴክኖሎጂዎች መጨናነቁን እንመለከታለን። በውጭም በኩል ማይልስ የጎረቤቱን ግድግዳ በግማሽ አጠናቋል። ሆኖም ማይልስ በቦታው አይታይም። ወዲያውም ሽጉጡን ከመሳቢያው ካወጣ በኋላ የሰፈሩ አስቸጋሪ ጋንግስተሮች ጋር በመሄድ ከጋርዱ ጀምሮ እየደበደባቸው ወደ ውስጥ ገባ። በቤቱም ውስጥ ማይልስ አብሯቸው ተቀምጧል። ሽጉጥ ከሰጡት በኋላ ውስጥ ያለው ጥይት ባዶ ካልሆነ ተመልሶ እንዳይመጣ አስጠነቀቁት። በዛም ቅጽበት ሮበርት ወደ ክፍሉ በመግባት የዱርዬነት ጥጉን ካሳያቸው በኋላ ማይልስ እንዲወጣ አዘዘው። ከወጡም በኋላ ማይልስ በመነጫነጩ ሽጉጥ በእጁ በማስያዝ ወደ ራሱ ግንባር ካስደገነው በኋላ gangster መሆን ከፈለገ እንዲተኩስ አዘዘው። ማይልስ አልቻለም። ከዛም መልሶ በመቀበል ከልጆች ጋር ጊዜ ማሳለፍ ትቶ ከበሳሎችና ከአዋቂዎች ጋር ጊዜውን እንዲያሳልፍ ከመከረው በኋላ ምርጫውን ለሱ ሰጥቶት ሄደ። ቤቱም ተመልሶ ብዙም ሳይቆይ በር ተንኳኳ። ማይልስ ነበር። ግድግዳውን ቀብቶ እንደጨረሰ ነገረው። የቤቱንም ግድግዳ እንዲቀባለት ጠየቀው። ሮበርትን መጽሐፍ ከሰጠው በኋላ መጽሐፉን አንብቦ ሲጨርስ መቀባት እንደሚፈቅድለት ነገረው። ሮበርት ወደ ሽፍርናው ተመልሷል። አንድንም ሰው ወደ አየር መንገድ እያደረሰው ይገኛል። ሆኖም የዚህ ሰውዬ ሁኔታ ምንም አላማረውም። ጥርጣሬውም ልክ ነበር። ድንገት ሰውየው ቢላ በማውጣት ወደ ሮበርት ሰነዘረ። እሱም መኪናዋን ግራና ቀኝ እያማታ ፋታ እንዳያገኝ አረገው። በመሃል በመሃልም በክርኑ ይመተዋል። በዚህ አይነት ትንሽ ከታገሉ በኋላ የሰውየውን እጅ ድንገት በማግኘቱ ሰበረው። በሌላ እጁ ሽጉጥ ሲያወጣም በቀላሉ ተቀብሎ ተኮሰበት። ምንም አይነት መረጃ ከሟቹ ጋር እንዳያነካካውም ስልኩን ከደመሰሰ በኋላ መኪናውን አቃጠለው። በሚቀጥለውም ቀን ወደ ዴቭ ቤት በመሄድ ሚስትና ልጆቹን ተዋወቀ። ከቤቱም እንደወጡ መኪና ውስጥ ሊገለው ስለሞከረው ሰው አጫወተው። ከስልኩም ላይ ያገኘውን አስደናቂ ነገር ሊነግረው እንደፈለገ በመንገር ከሰውየው ስልክ ላይ ደወለ። ተከትሎም የዴቭ ስልክ ጮኸ። ከዚህ ሁሉ ወንጀል ጀርባ ያለው እሱ መሆኑንና ሱዛንም ያስገደላት እሱ መሆኑን ነገረው። ዴቭም አመነለት። መንግስት በፈጸመበት በደልና ግፍ አገሩን እንደጠላና ሱዛንም ሚስጥሩን እየደረሰችበት በመሆኑ ሊገላት እንደተገደደ በመንገር አመነለት። በመቀጠልም ወደ ውጭ ይዞት በመውጣት ግብረ አበሮቹን ኮቫክ፣ ሬዝኒክና አሪን አስተዋወቀው። በዴቭ ትዕዛዝ ነበር ባለትዳሮቹን ያስወገዱት። እነዚህ ሶስት ሰዎች ወታደር ቤት ሮበርት ነበር ያሰለጠናቸው። ትልቁ ስህተታቸው ሱዛንን መግደላቸው እንደሆነ ከገለጸላቸው በኋላ እያንዳንዳቸውን የእጃቸውን እንደሚያገኙ ዛተባቸው። የዴቭ ሚስትም ከሄደችበት ስትመለስ ዴቭ ወደ ጣቢያ እንድታደርሰው እንደሚፈልግ ነግሯት ከዛም በሽሙጥ እያላገጠባቸው የዴቭን ልጅ አቀፋት። በዚህም በጣም ተናዷል። የዛን ቀን ምሽት ወደ ብራይን ቤት አመሩ። ሆኖም ተዘጋጅቶ ስለነበር ቤት ውስጥ ማንንም አላገኙም። ሮበርት ወደ ሌላ ቦታ አሽሽቶታል። በመቀደማቸውም በመናደድ ወደ ሮበርት ቤት አመሩ። ማይልስ ቤቱን በቀለም እያስዋበ ነበር። ደስ የማይል ስሜት ስለተሰማው ለሮበርት ደወለለት። እሱም በካሜራው ቤቱን ከቃኘ በኋላ ቤት ውስጥ ወዳዘጋጀው ድብቅ ክፍል ውስጥ እንዲገባ መከረው። እነሱም በሚገባ እየፈተሹ ነው። በዚህ መሃል ሮበርት ደወለ። ቤት ውስጥ እንደሌለ በማረጋገጣቸው ተመልሰው ወጡ። ማይልስም ከተደበቀበት ወጣ። ሆኖም እፎይታው ብዙም ሳይቆይ ዴቭ እጅ ውስጥ ገባ። ሮበርት ወደ ድሮ መኖሪያ ሰፈሩ እየሄደ ነው። ሰፈሩ በአውሎ ንፋስና በማዕበል በተደጋጋሚ የሚጠቃ አካባቢ ነው። ዴቭ እና ግብረ አበሮቹም ተከትለውት ወደዚህ መጥተዋል። ከዛም ወደ ቀድሞ መኖሪያው አመሩ። ምንም ሳያስቀሩ እያንዳንዱን ጥግ ፈተሹ። ነገር ግን ማንም የለም። ጥሩ እይታ ለማግኘት ዴቭ ረጅም ፎቅ ላይ በመውጣት ዙሪያውን ቃኘ። ግብረ አበሮቹን ፍለጋቸውን ቀጥለዋል። ሮበርት አካባቢውን በአደገኛ ወጥመዶቹ ሞልቶታል። ኮቫች የተባለውም የአንዱ ወጥመድ ሰለባ ሆነ። አሪ በጥንቃቄ ወጥመዶቹን ቢያልፍም ከሮበርት እጅ ግን አልተረፈም። ሬዝኒክ ቀርቷል። እሱም ሳያስበው የቦምብ ወጥመድ ውስጥ በመግባት ሕይወቱ አለፈ። ዴቭ ከፎቁ ላይ ሆኖ በመደወል ማይልስ መኪና ውስጥ አስሮ እንዳስቀመጠውና እጁን ካልሰጠ ተኩሶ እንደሚገድለው ዛተበት። ለማስፈራራትም አንድ ሁለት ጥይት ተኮሰ። ሮበርት መልስ አልሰጠም። ከዛም ዴቭ ለመግደል ሲተኩስ ሮበርት ጎማውን ቀድሞ በማፈንዳት ኢላማው እንዲስት አደረገው። በእልህም ሮበርትን ፈለገው። ነገር ግን አጠገቡ መድረሱን አወቀ። በያዘውን ቢላ ደጋግሞ ሊወጋው ቢሞክርም ሮበርት በጣም ፈጣን ነበር። ከረጅም ልፊያ በኋላ ዴቭ እጅ ውስጥ ገባ። ከዛም እጁን በመጠቀም የዴቭን አይን በመውጋት ካስለቀቀው በኋላ በገዛ ቢላው ጨረሰው። ማይልስንም ከታሰረበት ፈቶ ወደ ቤቱ ከወሰደው በኋላ ቁስሉን አከመ። ማይልስ ከዛ ክስተት በኋላ ወደ ትምህርቱ ተመለሰ። በፊልሙ መጨረሻ ፋጡማ የተባለችው ጎረቤታቸው ተበላሽቶ የነበረው ግድግዳዋ በሚያምር ስዕል ተተክቶ አገኘችው። ምስሉም ላይ የበፊት መንደሯን የኑሮ ሁኔታ ያሳይ ነበር። ሳም የተባለው አዛውንት ደግሞ ከጠፋችው እህቱ ጋር ተገናኝቷል። ታሪኩ የሚጀምረው ጣሊያን ውስጥ የምትገኘው የሲሲሊ ከተማ ውስጥ ነው። ሎሬንዞ የተባለ የአሸባሪ ቡድን ዋና አለቃ ከልጁ ጋር በመኪና ውስጥ እንመለከታለን። ወደ ወይን ማምረቻው ሲገባ መንገዱ ላይ ብዛት ያላቸው አስክሬኖች ወድቀው ተመለከተ። ሰራተኞቹም ጭንቀትና መርበትበት ይታይባቸዋል። ይህንን እንዳየ ልጁን መኪና ውስጥ እንዲጠብቁ አስጠንቅቆት ሽጉጡን በማቀባበል ከመኪናው ወጥቶ በሩ ላይ የቆመውን ሰራተኛ ምን እንደተፈጠረ ጠየቀው። እሱም ምንም ቃል ካፉ ማውጣት አልቻለም። ወደ ውስጥም ሲገባ ሰራተኞቹ በአሰቃቂ ሁኔታ ተገድለው በየመንገዱ ወድቀዋል። የፋብሪካው ግድግዳና እቃዎች በሙሉ ደም ለብሰዋል። ሎሬንዞ አደገኛና የሚፈራ አሸባሪ ቢሆንም ይህ ክስተት ግን እሱንም አስደንግጦታል። ሎሬንዞ በጥንቃቄ ወደ ውስጥ ሲገባ ይህንን ሁሉ የፈጸመው ግለሰብ አገኘው። ሰውየው ቀደም ሲል በኢኩላይዘር 1 እና 2 ላይ የምታስታውሱት ሮበርት ነበር። ሎሬንዞን እንዳየው ሰራተኞቹ በሩን ሲያንኳኳ አልከፍትም ስላሉት ይህ ሁሉ እንደተፈጠረ አስረዳው። ሎሬንዞም አንድ ሰው ብቻ ይህን ሁሉ የታጠቀ ህዝብ መጨረሱን ማመን አልቻለም። ሮበርትም የራሱን ያልሆነ ነገር መውሰድ እንደሌለበት ከመከረው በኋላ የሚያዋጣውን እንዲመርጥ 9 ሰከንድ ሰጠው። ከሎሬንዞ ምንም መልስ ባለማግኘቱ በፍጥነት አጠገቡ ያሉትን በገዛ ሽጉጣቸው እርስ በርስ አታኮሳቸው። ቀጥሎም አንዱን እንደ ከለላ በመጠቀም ሎሬንዞን ደጋግሞ ተኩሶ አገኘው። ሎሬንዞ በደረቱ እየተሳበ ሊያመልጥ ቢሞክርም ሮበርት ህመሙ እንዲሰማው አድርጎ ገደለው። ቀጥሎም ቁልፉን ከኪሱ ካወጣ በኋላ ወደ ውጭ ወጣ። መኪና ውስጥ የተቀመጠውን ልጅ ሰው እስኪመጣ ድረስ ከመኪናው እንዳይወጣ ካስጠነቀቀው በኋላ መንገዱን ቀጠለ። ነገር ግን ልጁ የሚሰማ አልነበረም። የአባቱን ጠመንጃ በማውጣት ሮበርትን ተኩሶ አገኘው። ሮበርትም ልጁን አስፈራርቶ እንዲሮጥ ካደረገው በኋላ ከአካባቢው ተሰወረ። ምሽት ላይ ሰዎች ሮበርት መኪና ውስጥ ራሱን ስቶ አገኙት። ቀጥሎም ኤንዞ ወደሚባል ሐኪም ወሰዱት። ኤንዞም ጥይቱን አውጥቶ ሕይወቱን ካተረፈው በኋላ ማንነቱን ጠየቀው። ነገር ግን ሮበርት መልስ አልሰጠውም። ጥሩ ሰው መሆኑን ሲጠይቀውም ሮበርት አላውቅም ብሎ መለሰለት። የሚቀጥሉትን የተወሰኑ ቀናት በማገገሚያው ካሳለፈ በኋላ በእግሩ ቆሞ መሄድ ቻለ። ኤንዞም walk አድርጎ እንዲመለስ መከረው። ሮበርት ምክሩን በመስማት መንደሩን ትንሽ ከዞረ በኋላ አንድ ካፌ ውስጥ ተቀመጠ። አሚና የተባለች አስተናጋጅም ቡና አምጥታ ፊት ለፊቱ አስቀመጠችው። በዛም ሰዓት ነፍሱን ያተረፈው ሰው ከልጁ ጋር እዛ ካፌ ውስጥ አገኘው። ራሱንም ጂዮ እንደሚባል ካስተዋወቀ በኋላ የመኪናውን ቁልፍ ሰጥቶት ውስጡን እንዳልፈተሸው በመንገር ከልጁ ጋር ተመልሰው ወጡ። ሮበርት ወደ ማገገሚያው እንደተመለሰ ወደ ሲአይኤ ዋና መስሪያ ቤት ደወለ። ኮለንስ የተባለች ሰላይ ስልኩን አነሳች። ሮበርትም የወይን ፋብሪካውን አድራሻ ነገራት። እሷም በግርምት ማን እንደሆነ ስትጠይቀው ተቆርቋሪ ግለሰብ መሆኑን ነግሯት ስልኩን ዘጋው። ኮለንስ ይህ መስሪያ ቤት ምስጢራዊና ማንም የማያውቀው መሆኑን ስለምታውቅ ደንግጣለች። ሮበርትም ደግሞ በመደወል ኤጀንቶችን ወደ ቦታው በፍጥነት ልከው ቦታውን ማየት እንዳለባቸው ከነገራት በኋላ ስልኩን ሳትጠልፈው መልሶ ዘጋባት። ሮበርት ከሰፈሩ ነዋሪዎች ጋር በደንብ እየተግባባ ነው። ህመሙ በደንብ ስላልተሻለው ደረጃው ላይ ለማረፍ በተቀመጠበት ሰዓት ወይን ፋብሪካ ውስጥ ያደረጋቸው ድርጊቶች በትውስታ መልክ ባይምሮ ተመላለሱ። ምንም ሳይቸገር ነበር ፋብሪካ ውስጥ የነበሩትን አሸባሪዎች የጨረሳቸው። አንዳችም ርኅራኄ አልነበረውም። በሚቀጥለው ቀን በለመደው ካፌ ውስጥ ሆኖ ሳለ አንድ ሰው ወደ ውስጥ በመግባት ከባለቤቱ ፖስታ ተቀብሎ ሲወጣ ተመለከተ። ከካፌው ከወጣ በኋላ ፖስታውን ለሞተረኞች አቀበለ። በዚህ ሰዓት ኦሚና የተባለችው አስተናጋጅ ቡና ቀረበችለት። ራሷንም አስተዋወቀች። ቀናቶች እያለፉ ሲሄዱ ሮበርት ከሰፈርተኛው ጋር ቤተሰብ ሆኗል። በዕለት ተዕለት ኑሮ እነዚህ ሞተረኞች ከአካባቢው ሰው የጥበቃ እያሉ ገንዘብ ሲወስዱ ይመለከታል። አንጄሎ የተባለ ባለሱቅ በዛን ሰሞን ገቢ ባለማስገባቱ ለሞተረኞቹ በቂ ብር ሊያገኝላቸው አልቻለም። ማርኮ የተባለው የሞተረኞቹ ዋና አለቃ ወንድም በዚህ ደስተኛ አልነበረም። ብሩን ከየትም ብሎ እንዲያመጣ እየዛተ በመጥፎ ሁኔታ ይደበድበው ጀመር። ሮበርት የኤንጅሎን የስቃይ ድምፅ ከውጭ ሆኖ እየሰማ ነበር። ማርኮም ገንዘቡን በአንድ ሳምንት ውስጥ ካላመጣ እንደሚገለው ዝቶበት ከሱቁ ወጣ። ሮበርት በሩ ላይ ቆሞ እያንዳንዳቸውን እያስተዋላቸው ነው። ኔፓል ውስጥ እነዚህ ሞተረኞች ከሰፈር ሰፈር እየዞሩ የነዋሪውን ገንዘብ ይሰበስባሉ። ማርኮ የቡድኑን ዋና መሪና ወንድሙን በአንድ ቤት አገኘው። ቪንሰንት ይባላል። በሰዓቱ ከቤቱ ባለቤት ጋር እያወራ አገኘው። ወደዚህ ቤት የመጡት ሰውየው ቤቱን እንዲሸጥላቸው ለመጠየቅ ነበር። ሆኖም ግን ባለቤቱ ቤቱን የመሸጥ ሀሳብም ፍላጎትም እንደሌለው አስረዳው። ቀጥሎም ቪንሰንት ምንም ሳይናገር ተነስቶ ወደ ውጭ በመውጣት ወንድሙን አገኘው። ቆመው እያወሩም ከኋላቸው የቤቱ ባለቤት በመስኮት ተወርውሮ ሲወድቅ እንመለከታለን። እዚህ ከተማ ውስጥ ቪንሰንትን እምቢ የሚል ሰው መጨረሻው ይህ ነው የሚሆነው። ወንድሙን ማርኮን ላሰበው አዲስ እቅድ ብር እንደሚያስፈልገውና ከነዋሪው የሚሰበስበውን ገንዘብ መጠን በደንብ እንዲጨምር አዘዘው። በሚቀጥለው ቀን ሮበርት ወደ ኤንጅሎ ሱቅ በመሄድ ለሐኪሙ ኤንዞ አሳ እየገዛለት ይገኛል። ሮበርት በሰፈሩ ብዙ ስለቆየ በደንብ ያወራሉ። ትንሽ ከተጫወቱ በኋላ ሮበርት ብር ለመክፈል ኪሱ ሲገባ ኤንጅሎ በጭራሽ ብሩን እንደማይቀበል ነገረው። በሌላ ትዕይንት ቀደም ሲል ባየነው የወይን ፋብሪካ ውስጥ የሲአይኤ አባሎች ደርሰው ሲፈትሹ ቁጥር ስፍር የሌላቸው አደንዛዥ እጾችና ከ11 ሚሊዮን ዶላር በላይ የሆነ ጥሬ ገንዘብ አገኙ። ብዛት ያላቸው መሳሪያዎችም ይገኙበታል። የኮለን አለቃ ፍራንክ በጣም ትልቅ ስራ እንደሰራች ነግሮ አበረታታት። ምክንያቱም በመረጃ የሚታወቀው ሲአይኤ ስለዚህ ቦታ ፍንጭ እንኳን አልነበረውም። የደወለውን ሰው እንደምንም ብሎ ማግኘት እንዳለባቸው ወሰኑ። ወደ ሮበርት ስንመለስ ሐኪሙ ኤንዞ የሮበርትን ቁስል ካየው በኋላ ትልቅ መሻሻል እንዳለው ነገረው። ቀጥሎም ሮበርት በጥይት ተመቶ ወደሱ ሲመጣ ለምን ለፖሊስ ደውሎ እንዳላሳወቀው ጠየቀው። ኤንዞም ጥሩ ሰው መሆኑን ሲጠይቀው እኔ አላውቅም ማለቱን ካስታወሰው በኋላ መጥፎ ሰው ቢሆን ይህንን መልስ እንደማይመልስለት ገለጸለት። በተመሳሳይ ሰዓት ቪንሰንት ወንድሙን በማግኘት ብዛት ያላቸው ሆቴልና መዝናኛዎችን ለመክፈት እንዳሰበ ገለጸለት። በኤንዞ ቤት ውስጥ ሮበርት እቃውን ሁሉ ሸክፎ ወደ አሜሪካ ለመብረር ዝግጅቱን ጨርሷል። ወደ ውጭ ሲወጣ ሰፈሩ በጩኸትና በግርግር ተናውጧል። የኤንጅሎ ሱቅ በእሳት ተያይዞ እየነደደ ይገኛል። ኤንጅሎ እድሜ ልኩን የለፋበት ሱቅ ፊት ለፊቱ አመድ ሲሆን እየተመለከተ በምሬት ይጮዋል። ሮበርት ዞር ዞር እያለ ሲመለከት ሞተረኞቹ ከርቀት ቆሞ ሲመለከቱ አያቸው። በሚቀጥለውም ቀን ሮበርትና ሰፈርተኛው በመተባበር ሱቁን ወደ ነበረበት ለመመለስ ተረባረቡ። የዛን ቀን ምሽት ሮበርት ካሚና ጋር walk እያደረገ አሪፍ ሰዓት ሲያሳልፉ አመሹ። ሮበርት ከሰፈርተኛው ጋር ያለው ግንኙነት ይበልጥ እየጠበቀ መጥቷል። ቲያትራቸውንና የቡና አፈላላቸውን ይወድላቸዋል። ቀደም ሲል ጥቆማ የሰጣት የሲአይኤ ሰላይ ኮለን የሚዝናናበት ካፌ ውስጥ በድብቅ ፎቶ ስታነሳው ሲመለከት ካነሳች አይቀር ጥራት ያለው ፎቶ እንድታነሳ ነገራት። እሷም ሲነቃባት ወደ ተቀመጠበት ጠረጴዛ በመሄድ ለሰጣት ጥቆማ አመሰገነችው። የምትጠይቀውን ጥያቄዎች በሙሉ በቀልድና በፌዝ ሲመልስላት በቁጥጥር ስር ልታውለው እንደምትችል በመንገር አስጠነቀቀችው። ሮበርትም እዚህ ከተማ ውስጥ ስልጣን እንደሌላት አስታወሳት። ኮለን ሮበርት ራሱ የሲአይኤ ሰላይ እንደነበር አላወቀችም። ቀጥላም በወይን ፋብሪካው ያንን ሁሉ ሰው የገደለው እሱ መሆኑን ጠየቀችው። እሱም ስቆ ሽማግሌ እንደሆነና ሰው የመግደል አቅም እንደሌለው መለሰላት። ትንሽ ከተጫወቱ በኋላ እንዳይጠፋ ነግራው ተለያዩ። በሌላ ትዕይንት ጂዮ ልጁን ከትምህርት ቤት ሊያመጣ በሄደበት ጊዜ ስልክ ተደወለለት። ሞተረኞቹ ነበሩ። ልጁን እንዳፈኗትና በስራቸው ጣልቃ መግባት ማቆም እንዳለበት አሳሰቡት። እሱም በፍጥነት ወደ ቤቱ አመራ። እዛም ማንነታቸውን የማያውቃቸው ሰዎች በቤቱ ተደላድለው ተቀምጠው ተመለከተ። ሚስትና ልጆቹንም ይዘዋቸዋል። ቀጥለው ጂዮን ሳያስበው መጥተው ከጣሉት በኋላ ስራቸው ውስጥ ከዚህ በኋላ ጣልቃ ከገባ ቤተሰቡን እንደማይምሩት አስፈራርተውት ለቀቁት። ጂዮ ቀጥታ ወደ ሐኪሙ ኤንዞ ቤት ሄደ። ሮበርትም አይኑ ማበጡን ሲመለከት ምን እንደተፈጠረ ጠየቀው። የተፈጠረውን ከሰማ በኋላ እነዚህን አደገኛ ቡድኖች ለአንዴና ለመጨረሻ ጊዜ ለማስወገድ ወሰነ። ልምምዱንም ከዛን ቀን ጀምሮ ተያያዘው። አንድ ቀን ከ training ኡ ሲመለስ ኮለን በሩ ላይ ጠበቀችው። ስሙም ሆነ ምስሉ አንዳችም system ውስጥ አለመመዝገቡን ከነገረችው በኋላ እንዴት እጽ አዘዋዋሪዎቹን እንዳገኛቸው ጠየቀችው። እሱም ከተማው ለመደበቅ የተመቸ በመሆኑ ስራውን እንዳቀለለለት መለሰላት። በሌላ ትዕይንት ጂዮ ከቤተሰቡ ጋር በአንድ ሆቴል ውስጥ እራት እየተመገበ እንመለከታለን። በዛም ቅጽበት ድንገት ሞተረኞቹ ጠረጴዛቸውን በመቀላቀል ማርኮ ከዚህ በኋላ ለእነሱ እንደሚሰራና ያዘዙትን ሳያንገራግር መቀበል እንዳለበት አሳሰበው። ይህ ሁሉ ሲፈጠር ሮበርት ሌላ ጠረጴዛ ላይ በመሆን በትኩረት እየተመለከታቸው ነበር። ማርኮም በዚህ ስለተናደደ ወደ ሮበርት ጠረጴዛ በመሄድ ራሱን በማያገባው ነገር ውስጥ መክተት ጥሩ እንዳልሆነና እንደሚያስገድለው ዛተበት። ሮበርትም እስካሁን ከተማ ውስጥ የቆየው በአጋጣሚ እንደሆነና የእሱ መቆየት ለማርኮና ለግብረ አበሮቹ በጣም መጥፎ ዜና መሆኑን አሳወቀው። ማርኮ ያልጠበቀው መልስ ነበር። ሙሉ ከተማውን የሚርበተበትላቸውን ቡድን አንድ ሽማግሌ መጋፈጡ ይባስ ብሎ ማስፈራራቱ ማመን አቅቷቸዋል። እርስ በራሳቸው እየተሳሳቁ ባሉበት ሰዓት ማርኮ ሳያስበው እጁን ጠምዝዞ ከግድግዳ ጋር ለጠፈው። ሌሎቹንም ከቀረቡ እንደሚገድለው ስለዛተ ወደ ኋላ ሸሹ። ሰው ሁሉ በተሰበሰበበት ከሰደበውና ካዋረደው በኋላ ጓደኞቹን ከሬስቶራንቱ እንዲወጡ አድርጎ ሽጉጡን ተቀብሎ አባረረው። ማርኮ ይህንን ውርደቱን ተቀብሎ አልቀረም። ወዲያው ወደ ቀሩት ሞተረኞች ተመልሶ እሳት ለማስነሳት እንዲዘጋጁ ካዘዛቸው በኋላ ከሮበርት ጀምሮ ሱቅ ውስጥ ያሉትን ሁሉ እንዲገሉ አዘዛቸው። በዚህም ቅጽበት የገዛ መኪናቸው አንዱን አባላቸውን ገጭቶ ከግድግዳው ጋር ለጠፈው። መኪና ውስጥ የነበሩት በሙሉ ሕይወታቸው አልፏል። ምን እየተፈጠረ እንደሆነ ገና ባልገባበት ቅጽበትም ሮበርት የመጨረሻውን ሞተረኛ ገላገለው። ማርኮ በፍጥነት ቢላ ቢያወጣም ትዕግስቱ ያለቀው ሮበርት በገዛ ቢላው ደጋግሞ በመውጋት ገደለው። በሚቀጥለው ቀን የከተማው ፖሊሶች ግድያው ወደ ተፈጠረበት ደረሱ። አሸባሪዎቹ በመሞታቸው ደስተኛ ቢሆኑም በመኪና ውስጥ የተገኙት አደንዛዥ እጾች በወይን ፋብሪካው የተገኙት አይነት እጾች መሆናቸው አሳስቧቸዋል። በሌላ ትዕይንት የኮለን አለቃ ፍራንክ ሮም ውስጥ የተፈጠረውን ከባድ የሽብር ጥቃት ካረዳት በኋላ ከአደንዛዥ እጽ ዝውውር ጋር እንደተገናኘ አሳወቃት። እሷም እጾቹ ከገቡ የሚገቡት ጥበቃው ደከም ባለው በኔፓል በኩል ሊሆን እንደሚችል ገመተች። ከዛም ጉዳዩን አጣርታ እንደምታሳውቀው ነግራው ወደ ስራ ገባች። መጀመሪያ ሮም ወደሚገኝ ፖሊስ ጣቢያ በመሄድ የጣቢያው ዋና አዛዥ ከጣሊያን ማፊያዎች ጋር ግንኙነት ያለ ሰው ካለ ቃለ መጠይቅ ልታደርግ እንደምትፈልግ አስረዳችው። እሱም ከምትፈልጋቸው ሰዎች መሃል ከአንዱ በስተቀር ሁሉንም እንድትጠይቅ ፈቀደላት። ነገር ግን ኮለን ሌሎቹን ትታ የከለከላትን ሰው አስጠርታ የሚያውቀው እንዲነግራት ጠየቀችው። እሱም በምላሹ ምን እንደምትሰጠው ሲጠይቃት ክሱ የሚቀልበትን መንገድ እንደምትፈልግለት ቃል ገባችለት። ቀጥሎም በመስማማት እጾቹ የሚገዙበትና የሚሸጡበትን ቦታ ጠቆማት። ይህንንም መረጃ በመያዝ ወደ ተባለው ስፍራ ሄዱ። ብዙ ሰዎች በግርግሩ ሕይወታቸው አለፈ። በሌላ ትዕይንት የቪንሰንት ወንድም ማርኮ የቀብር ስነ ስርዓት ላይ የጣቢያው ዋና አዛዥ ተገኝቶ እንመለከታለን። ሀዘኑን ለቪንሰንት ከገለጸለት በኋላ ሲአይኤ እያደረገባቸው ያለውን ከፍተኛ ክትትል አሳወቀው። ሊያደርጉ ያሰቡትንም ለተወሰነ ጊዜ እንዲያቆሙ ከመከረው በኋላ ኮለን የተባለችው agent ሚስጥራቸው ላይ እየደረሰች መሆኑን አሳወቀው። ስለዚህም ከዚህ በኋላ ለነሱ መስራት ለማቆም እንደወሰነ ሲነግረው ቪንሰንት ደስተኛ አልነበረም። እጁንም ቆርጦት ውሳኔውን ደግሞ እንዲያስብበት አሳሰበው። በሌላ ትዕይንት ሮበርት ለኮለን በመደወል ሮም ላይ ያለውን ሽብርና የእጽ ዝውውሩ እየፈጸሙ ያሉ የሞተረኛው ቡድን መሆኑን እየነገራት ባለበት ሰዓት ከባድ ፍንዳታ ተፈጠረ። ቦምቡ ለኮለን ነበር የተዘጋጀው። ለትንሽ ተርፋለች። ነገር ግን ከባድ ጉዳት ስለደረሰባት ወደ ሆስፒታሉ ተወሰደች። አለቃዋም ፍራንክ በሁኔታው በጣም በመናደድ እያንዳንዳቸውን አድኖ እንደሚያገኛቸው ቃል ገብቶላት ከሆስፒታሉ ወጣ። በሌላ ትዕይንት ቪንሰንት የወንድሙን ገዳይ ለመበቀል ሮበርት ወደሚገኝበት ሰፈር ከሄደ በኋላ የመንደሩን ሰዎች በሙሉ ሰብስቦ የወንድሙን ገዳዮች እስካላጋለጡ ድረስ አንድ በአንድ ፊት ለፊቱ እያቆመ እንደሚገላቸው ዛተ። እንዳለውም መግደሉን ጀመረ። በዚህ ሰዓት ከሩቅ የሮበርት ድምፅ ተሰማ። ወንድሙን እንዴት አድርጎ እንደገደለው ነገረው። የሚለውን ቢሰማ ኖሮ እንደማይሞት ከነገረው በኋላ ከጨለማ ውስጥ ሁለት ሽጉጦች ይዞ ብቅ አለ። ቀጥሎም አስሮ ይዞት እንዲሄድ እንጂ እነዚህ ሰዎች ፊት እንዳይገለው ጠየቀው። ቪንሰንትም እዚህ ከተማ ውስጥ የፈለገውን ማድረግ እንደሚችልና ለሌሎቹም መቀጣጫ እንዲሆን እዚሁ እንደሚገለው ነግሮ አንበረከከው። ሮበርትም ይሁንልህ አለው። ቀጥሎም ቪንሰንት ሽጉጡን አቀባብሎ ወደ ሮበርት ደገነው። የተኩስ ድምፅ ተሰማ። የተኮሰው ኤንዞ ነበር። ሌሎቹም የተሰበሰቡት የሰፈሩ ሰዎች ስልካቸውን በማውጣት ቪንሰንትን መቅረጽ ጀመሩ። ቪንሰንትን መጋለጡን ስላልፈለገው ሌላ ጊዜ እንደሚያገኘው ዝቶበት ሄደ። ሮበርትም እንደሚጠብቀው መለሰለት። ቪንሰንት የደረሰበትን ውርደት መቋቋም አልቻለም። ቡድኑንም ለሚቀጥለው ቀን በሚገባ ታጥቀው እንዲዘጋጁ አሳሰቧቸው። ከተማውን የጦርነት መንደር ለማድረግ ወስኗል። ከሰዓታት በኋላ ጋርዶቹ በሙሉ ከውጭ ሲጠብቁ ቪንሰንት አልጋው ላይ ተኝቷል። ድንገት የቪንሰንት መኪናዎች በሙሉ መጮህ ጀመሩ። አንዱ ጠባቂ ምንነቱን ለማወቅ ቀረበ። ማንንም ባለማግኘቱ ዝናቡ ይሆናል በሚል ወደ መጣበት ሲመለስ ሮበርት ድንገት ከኋላው በመከሰት ገላገለው። እሱንም አልፎ ከበር ጀምሮ በየተራ እያስወገደ ወደ ውስጥ አልፎ ገባ። ውስጥም ቁማር የሚጫወቱ ሶስት ጠባቂዎች ነበሩ። ድንገት መብራቱ ጠፋ። በዛም ቅጽበት ሶስት ጥይት ተተኮሰ። ቪንሰንት አገር ሰላም ብሎ በተኛበት ሰዓት ፈሳሽ ላዩ ላይ ጠብ በማለቱ ከተኛበት ተነስቶ ተመለከተ። ጠብ ያለው ደም ነበር። ከጣሪያውም የራሱን ሰው መስታወቱን ሰብሮ ተንጠለጠለ። ቪንሰንት ጠመንጃውን ከታጠቀ በኋላ ጠባቂዎቹን በጩኸት ተጣራ። ሆኖም የሚሰማው አልነበረም። ፍርሃትና ጭንቀቱ ከአቅሙ በላይ ሲሆን ባገኘው አቅጣጫ መተኮሱን ተያያዘ። ከሮበርት እጅ ግን አላመለጠም። ራሱንም ከሳተበት ሲነቃ ከወንበር ጋር ታስሮ አገኘው። መንቃቱን ሲመለከት ራሱን በሳተበት ጊዜ መርዝ እንዳስዋጠውና በሕይወት ለመቆየት 6 ደቂቃ ብቻ እንደሚቀረው አረዳው። ቀጥሎም ከታሰረበት ፈታው። ቪንሰንት መሬት ላይ እየተንከባለለና ወደ ላይ እያለው ወደ በሩ ሮጠ። ሮበርት ከኋላው እየተከተለው ላጠፋው ነፍስና ላሰቃያቸው ሰዎች ይህ እንደሚያንስበት እየነገረው ይገኛል። ቪንሰንት ከቤቱ ርቆ አስፓልት ላይ መኪና ገጨው። ሆኖም ሩጫውን አላቆመም። የመንደሩ ሰው እያየው ነው። ከጥቂት ሰዓታት በኋላም የመጨረሻ ትንፋሹን ተንፍሶ ሕይወቱ አለፈ። ሮበርትም ከምንም ሳይቆጥረው መንገዱን ቀጠለ። ከዚህ ትዕይንት በኋላ የሞተረኛው ቡድን አንድ በአንድ እየተለቀመ ታሰረ። ሮበርትም ኮለን ወደ ተኛችበት ሆስፒታል ሊጠይቃት ሄደ። ትንሽ ካወሩም በኋላ ማንነቱን እንዲነግራትና ለምን እየረዳት እንደሆነ ጠየቀችው። ሆኖም ሮበርት ጥያቄዋን አስቀይሶ ከሆስፒታሉ ወጣ። ኮለን ተሽሏት ወደ ስራዋ በተመለሰችበት ዕለት መልእክት እንዳላት ተነግሯት ፖስታ ተሰጣት። ፖስታውም ውስጥ የእናቷን ማስታወሻ አገኘችው። ኮለን በኢኩላይዘር 1ና 2 ላይ የምናውቃቸው የሮበርት የቅርብ ጓደኞች ብራያን እና ሱዛን ልጅ ነበረች። በፊልሙ መጨረሻ ሮበርት ከከተማው ሰው ጋር ተቀላቅለው በዓላቸውን ሲያከብሩ ይታያል። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱን። አመሰግናለሁ።